ጤና ይስጥልን አድማጭ ተመልካቾቼ፣ እንደምን ውላችኋል? ዛሬ አጠር ያለች እንደው ጊዜውን የሚመለከት ነገር ወደ እናንተ ላድርስ። ዞፍ አብነት እባላለሁ። ጠቅላይ ሚኒስቴር አብይ እባክህ አምባገነን ሁን። ጠቅላይ ሚኒስቴር አብይ አህመድ በሁኔታዎች የማይሸበር የጽናትና የድርጊት ሰው ነው። የማይደናገር፣ በሁካታና በጩኸት መካከል የቆመለትን ዓላማ ለማሳካት በሙሉ ልብ በድፍረት የሚተም ድንቅ መሪ ነው። አንተ ሀገር ለማፍረስ ታች ላይ ስትል፣ እርሱ ግን ለዘመናት አይተኸው የማታውቀውን ቤተ መንግስት ይጠግናል። ሳር ቅጠሉን ስታቃጥል እሱ ተክል ተክሎ ዝቅ ብሎ ከጭቃ ጋር ታግሎ ለሀገር ይሰራል። ከተማውን በሽንት ስታግማማው፣ ሰክረህ እየተንገዳገድክ ስታስታውክበት፣ ማታ የቃምከውን ጫት ገረባህን ስትጥልበት እሱ ከተማውን ያስውባል። አንተ በዘር ስትባላ እሱ እንደመር ይላል። እጣ ፈንታችን አንድ ነው፣ እባካችሁ ለዚህ ህዝብ እናስብለት ይላል። የእናት እምባ ያብሳል። ለምኖ አምጥቶ ፕሮጀክት ይቀርጻል፣ ሰርቶ ያሳያል። የቀድሞ መሪዎችን ያከብራል። ታሪክን በማሳየት ለአፍሪካ ሀገሮች ያሳያል። ጎረቤት ያስታርቃል። ስለዚህ እሱን የጎዳህ መስሎህ ሀገርህንና ሕዝብህን የምታተራምስ ሰው ቆም ብለህ አስብ እባክህን። በፈገግታ በትህትና ስለመጣልህ አታፊዝበት። እንደለመድከው ጦር ሰብቆ እሳት ለብሶ እሳት ጎርሶ እንዲመጣብህ አትጎትጉተው፣ አትፈታተነው፣ አምባገነን አታድርገው። የጀመረው አካታች የፖለቲካ ስርዓት ለማምጣት የገባውን ቃል አጥፎ አልተገኘም። በዓለም የተከበረ ነው። የሱዳኑ መሪ ከኔ ይልቅ አንተ በሱዳን ተወዳጅ ነህ ብሎታል። አስተውል ያገሬ ሰው። ቢቢሲና ሲኤንኤን interview እየለመኑት አይሰጥም፣ ጊዜ የለኝም ይላል። ይሰራል፣ ይለፋል፣ ይደክማል። ወደ አቀደው ዓላማ ቀን ከሌት ይሰራል። ጀምረን በመጨረስ ሪቫን እንቆርጣለን እንጂ ተስፋ አንቆርጥም ይላል። ኢትዮጵያን ዲሞክራሲያዊ ሀገር ለማድረግ በመጀመሪያ ቀን ንግግሩ እኛ ኢትዮጵያውያን ዲሞክራሲያዊ ስርዓት ያስፈልገናል ይገባናልም ያለውን የሚቃረን መሰረታዊ ግድፈት አላየውበትም፣ እስካሁንም አልታየበትም። ሁሌም ፈተና ላይ ነው። ሲሰፋ የሚቀድ ሞልቷል። ይመራል፣ ችግኝ ይተክላል፣ መጽሐፍ ጽፎ ርዕዮተ ዓለም ይቀርጻል። በተቃራኒው ይሴርበታል፣ ሊጥሉት ያሴራሉ። አሁንም በይፋ ተለይተው ዘመቻ ጀምረውበታል። ይህ መሪያችን ፍጹም አይደለም፣ ሊሳሳት ይችል ይሆናል። ግን ከሱ የተሻለ በአሁኑ ጊዜ ማግኘት ከባድ ነው። ስሙ ለኢትዮጵያ ይጠቅማል። የኖቤል የሰላም ሎሬት ነው። ሰይጣን ነው ብለህ ብታስብ እንኳን ከማታውቀው መልአክ የምታውቀው ሰይጣን ይሻላል። እሱ ሰይጣን እንዳልሆነ ግን በተከታታይ አስመስክሯል። ጽንፈኞች ዘመቻ ከፍተውበታል። ከሱ ዘንድ መቆም ግድ ነው። መደገፍም ይገባናል። እናግዘው፣ እንተባበረው፣ ኃላፊነትም ይሰማን። የጽንፈኛ መጫወቻ መሆን ማንም አይሻም። ዶክተር አብይን አምልኮ አልልም። ቢያንስ ዲሞክራሲያዊ ሽግግርን ያሳየናል ብዬ አምናለሁ። አሁን አንድ የፊታችንን ምርጫን እንሞክረው። አሊያ ጽንፈኛ ከሚጫወትብን አብይ አምባገነን እንዲሆን ፍላጎቴ ነው፣ ስሜቴም ነው። ወደ ኢትዮጵያ እየመጣ ያለውን መዓት አብይ ማቆም ካለበት አምባገነን ሁን። እባክህን እባክህን አብይ። ጋበዝ ነው፣ ነካካ ነው፣ መፈናፈኛ አሳጣ ነው። ይህቺን ሀገር ለመበተን ስለተዘጋጀን በአምባገነንነት ጠፍንጎ እንዲመራን ፈረም ያለው ማን እያኮበኮበ እንዳለ ስለገመት ሀገሬ ተርፋ እኔ ልታፈን፣ አብይ ጨፍልቀኝ፣ ሀገሬ ትዳን። ረጅም ዕድሜ ለዶክተር አብይና ለአገዛዙ። ዞፍ አብነት ነኝ። አመሰግናለሁ።